እግዚአብሔር ምስክሬ ትንቢት ነው ያወራለሁ። ይኸው እግዚአብሔር ምስክሬ ሰብረው የሚበሉ ሰዎች አሉ። ስብርብር ያደረጉ የሚበሉ፣ እንቅጥቅጥ ያደረጉ የሚበሉ። ሰብሮ መግባት ብቻ አይደለም፣ ሰብሮ ትበለዋል። ሰይጣን እንደ አሞሌ ጫፍ ጫፉን ብቻ እየቀመስክ ጣፋጭና መራርነቱን እንድታይ ዘመንን ለመጨረስ ተዘጋጅቷል። የኔ ጌታ ኢየሱስ ሲናገረን ግን መስበር ብቻ ሰው ሰብሮ ይበላሉ። የገባ ሰው አሜን ይላል። እንዲህ ላለው ሰው በደንብ ያዝና እግዚአብሔር ይባርክ ይባልል። ዛሬ በጣም በሌሊት ደስ ያለ ጊዜ ነው። ፊታችሁን በጣም የረሳችሁ ድንቅ የሆኑ እናቶችን በመካከላችሁ አለሁ። እንኳን በሰላም መጣችሁ። ዌልካም። እግዚአብሔር ዘመናችሁን ይባርክ። ስለዚህ የዛሬ ሰበር ዜና ሰብሮ መግባት እንዴት የተከለከለው አይቻልም የተባለው በአንድም በሁለትም በሶስትም በ10ም የተገነባውን ግንብ አልገባህም፣ አልገባህም። የህይወት ዕድሜ ዘመን እስከ ዛሬ እየተተፋ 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 የተደገምከውን ድግምት ሰብረህ ታልፋለህ። የ30 ዓመት curse የሚሰበር ሰዋል። የ10 ዓመት curse የሚሰበር ለሰዋል። የ20 ዓመት curse የሚሰበር ለሰዋል። ቱፖሊያ ነገር ግን ሰብሬ ነው የምትገባው በለው። ሰብሬ ነው የምትበላው በለው። ሃሌሉያ ይችላል። እግዚአብሔር ምስክር የ30 ዓመት የ40 ዓመት እርሻ ባለበት እንድትራመድ ያደረገ፣ አልፈ እንዳትሄድ ያደረገ፣ 10ም 20 ጊዜ የተገነባውን ግንብ የሚሰብሩ እግሮች ይላል። እጅ እያልኩ አይደለም፣ አንደበት እያልኩ አይደለም፣ እግር ያለው ነገር ግን ከገባ ገባ ነው በለው። ከገባ ገባ ነው። አሜን ፓንጆ ነገር ግን ከገባ ገባ ነው በለው። ማንም አያወጣኝ። አንደ ተሰብሯልና በቃ አይጠገንም። እግዚአብሔርን ቃል አጠር አድርጌ ላውርና አብረን ተቀባብለን ነው የምንጸልየው። የእግዚአብሔር መንፈስ የብዙ ሰዎችን እግር ዛሬ ይቀባል። እርሱም እነሆ እኔ የተፈቱ፣ በደንብ አስተውሉ። አንድ ቦታ ብቻ ማነበው። እርሱም እነሆ እኔ የተፈቱ በእሳትም መካከል የሚመላለሱ አራት ሰዎችን አያለሁ፣ ምንም አልቆሰላቸውም። አራተኛው መልአክ መልክ የአማልክትን ልጅ ይመስላል ብሎ መለሰ። አንድ ሰው ጮኾ አሜን ይበል። እርሱም እነሆ እኔ የተፈቱ፣ ርዕሴ እዚህ ጋር ያለ የተፈቱ ምን ይሆን? አልሰማኸኝ፣ አልሰማኸኝ። ምን የሆኑ የተፈቱ። ንጉሱ ይቃጠሉ ያሉ፣ ይሞቱ ያሉ፣ አይነሱ ያሉ፣ ይንደዱ ያሉ ቀና ብሎ አንገቱን አነስቶ ሲመለከት የተፈቱ። የተፈታ ሰው አይታሰርም። የተፈታው ሰው እሳት አይበላም። የተፈታ ሰው አጋንንት አይበላም። የተፈታ ሰው ነው ይበላል። የተፈታ ሰው ነው። እኔ ያለው የተፈታው ሰው እኔ ብቻ አይደለም፣ ሰይጣን ጠልቆ ያየዋል። ሰይጣን ጉድጓድ ውስጥ ይመለከታል። ሰይጣን በእንጨት ስር ሆኖ ያያል። የነደደ ያለ የጠላት ቁጣ ያያል። የተፈታ ነው ይላል። የተነካ ነው ይላል። የተቀባች ናት ይላል። እስኪ አይቻልም በሉልኝ። ጩኹና አይቻልም በሉ። ይህም አይቻልም በሉ። መቃጠል አይቻልም። መቆም አይቻልም። መታሰር አይቻልም። አንድ ቦታ መሆን አይቻልም። እሳት መልብለብ፣ እሳት ነበልባል ማቃጠል መበላት አይቻልም። አሜን። የተፈቱትን ምን ያደርገዋል? አይ የኔ መልእክት እዚህ ጋር ነው። ምን የሆኑትን አያለሁ ወንድሜ፣ አብሮ ከአንተ ጋር የተጫወተ፣ አብሮ ከአንተ ጋር ኳስ የተጫወተ፣ የጨርቅ ኳስ የሰፋ፣ አሳ አካባቢ ላይ በግና ከብት የነዳ ወይም ሞተር ሳይክል የተጫወተ ወንድም አይደለም ይሄን የሚለው። ንጉስ፣ የምድሪቱ ንጉስ፣ የምድሪቱ ገዢ፣ ትልቅ የተባለ ሰውዬ እነዚህ ሰዎች መሞት አለባቸው፣ መቃጠል አለባቸው ብሎ ማኅተም የመታ ሰውዬ የተፈቱ ሰዎች ናቸው። እኔ እግዚአብሔር ምስክር ነው። ዛሬ በጠላት ፊት የተፈቱ ሰዎች ይታያል። በጠላት መንደር የተፈቱ ሰዎች ይታያል። በገፊዎች መንደር እየዘለጡ ይታያል። በሚያስጨንቅ መካከል እየዞሩ ይታያል። ኧረ እሷ ተብላ ትታያለች። ኧረ እሱ ተብሎ ይታያል። እኔ እንጃ ትልቅ ያለው ሰው በደንብ።
ሄዳችሁ ዳንኤል ምዕራፍ 3 ላይ፣ ምዕራፍ 3 ላይ ምናምን ከቁጥር 1 ጀምራችሁ አንብቡ። እነዚህ ሰዎች ይምጡ ተባሉ። መጡና እሳት ውስጥ ተጣሉ። በጣም ኃይለኛ የሆኑ፣ በጣም ወጠምሻ የሆኑ፣ መግፋትን የተማሩ፣ ማሰናከልን የተማሩ፣ መግደልን የተማሩ፣ ማቃጠልን የተማሩ፣ ጉድጓድ ውስጥ መጣልን ማሰርን የተማሩ፣ በጣም እጃቸው የበረቱ፣ ልባቸው የጠነከሩ ገዳዮች ነበሩና መጡና እነሱን ሶስቱን ሰበሰቡና ሰባት እጥፍ የተነደደ ያለው እሳት ውስጥ እነዚህ ሶስቱ ወጣቶችን ከተቱ። ከገቡ በኋላ ንጉሱ ደነገጠ። ይሰግዳሉ ብዬ ስጠብቅ እሳት እያዩ እንዴት እሳት ውስጥ ይገባሉ? እንዴ፣ ያቆምከው ምስል ላይ፣ ያቆምከው ወርቅ ላይ፣ ያወጣው ትእዛዝ ላይ የክራር ድምፅ፣ የማሲንቆ ድምፅ፣ የከበሮ ድምፅ የሚሰማ ሁሉ ይህንን ይስገድ፣ አለበለዚያ ይቃጠላል የሚል ድምፅ ካወጣ በኋላ እንዴት ብሎ ድንጋጤ ውስጥ ገባና መጥቶ ጮልቆ ሲያየው የተፈቱ። ንገረኝ፣ የእግዚአብሔር ሰው፣ ለአንተ መልእክት ነው፣ ለአንቺ መልእክት ነው። እጅሽን ከፍ አድርግና እንደዚህ በል፣ እኔ የተፈታ ሰው ነኝ በል። ጠላቴ ሆይ በሉልኝ፣ እኔ በልልኝ፣ የተፈታው ሰው ነኝ። ምንም ብታነደው በለው፣ ምንም ብታቀጣጥለው በለው፣ አልበላ። የተገፋ አይበላ፣ የተነካ አይበላ። አንድ ሰው ይታየኛል። ሰፈር ላይ walk የሚያደርግ ሰው ይታየኛል። መንገድ ላይ walk የሚያደርግ ሰው ይታየኛል። ዘንባባ ምድርን በጉል መዙር የሚል ሰው ይታየኛል። እግዚአብሔር ምስክር፣ ምድርቱ ላይ የከበዱ የሚዞሩ ሰዎች ይላሉ። ትውልድ ሁሉ እያየ ትዞረዋል። ሴቶች በቡና ላይ፣ ወንዶች በሰፈር ላይ ቁጭ ብሎ እያዩ ትዞረዋል። አሜን። ነካ አድርግና ሰፈር ላይ ዘና ላለው ነገ በለው። እስራት ውስጥ ይመስላለሁ፣ እሳት ውስጥ ይመስላለሁ፣ ግን የተፈታው ሰው ነኝ በለው። አያለሁ። ዘና የሚሉ ሰዎች ናቸው። Walk የሚያደርጉ ሰዎች ናቸው። ኪሳቸው ላይ እጅ አድርጎ የሚዘንጡ ሰዎች ናቸው። ሞቷል ሲባል በሕይወት አለች። አልቆላታል ሲባል እሷ ጀምራለች። ተዘግቶባታል ሰው የሱቅ ተከፈተ። Walk ያደርጋል። እሳት ውስጥ የተፈቱ አራት ሰዎች ምን ያደርጋሉ? Walk ያደርጋል። ምን ውስጥ? እሳት ውስጥ። የእግዚአብሔር ሰው፣ አንተን ያስጨነቀ ራስ ምታት ከሆነ ዛሬ ይረግፋል። እኔ የተናገርኩ ያሉት ሰባት እጥፍ እሳት እየነደደ ባለበት ውስጥ ምን ያደርጋሉ? Walk ያደርጋል። አንዳንድ ሰው ጨጓራ እኮ አቆማጥሮ እንደዛ አስተኝቶታል። አንዳንድ ሰው ራስ ምታት አስተኝቶታል። አንዳንድ ሰው ገንዘብ ማጣት አስተኝቶታል። እኔ ላንቺ ያወራለሁ walk ታደርገዋል። ማማማማ ሶኮ ፖራ ባህደ። እኔ በኢየሱስ ስም ሰው ያለበሰው ሰው walk ታደርገዋለህ። ሰው ያልበላው የበላ walk ታደርገዋለህ። ሰው አዝማነኛ ያልቆጠረው ቆጥረህ walk ታደርገዋለህ። ስጩና walk አደርገዋለሁ። Walk አደርገዋለሁ። በሰይጣን አናት ላይ walk ታደርገዋለህ። ሟርተኛ መንደር ላይ walk ታደርገዋለህ። በደንብ ጎን ያለ ሰው በደንብ ያዝና እኔ walk አደርገዋለሁ በለው። ከፈለክ በልልኝ፣ ጋብዣ በላሃለሁ በለው። ሰይጣን ይስማ። ኢየሱስ ጌታ ነው። እግዚአብሔር ምስክር ነው። ንገረው በደንብ፣ ከፈለክ በለው፣ ጋብዣ በላሃለሁ በለው። ገዝቼ አለብስሃለሁ በለው። እያየ በለው፣ ጎን ላለው ሰው አንተም እያየ በለው፣ ጠላትም እያየ፣ ነበልባሉም እያየ እዞራለሁ በለው። Walk walk ያደርጋል። አያቸው። እንደዚህ ሆነ ብሎ ሲያያቸው ሰውየው በድንጋጤ ነው ያየው። እንደዚህ እሳት ውስጥ መግባት ሲገባቸው፣ ማለት ያቆምኩት ምስል ላይ መስገድ ሲገባቸው እንዴት እሳት ውስጥ ይገባል? ሊያወጣቸው ፈልጎ እኮ አይደለም፣ ወይኔ ብሏቸው እኮ ደንግጧቸው አይደለም። ይሄንን ምስል ንቆ እሳትን የማይፈሩ ምን አይነት ጀግኖች ናቸው የሚለው ውስጥ ምታት ሆኖበታል። አይምሮን አስጨንቆታል። ኢየሱስ ጌታ ነው። እኔ እሰማለሁ። እዚህ ምድር ላይ ቅርብ ጊዜ ታምራቶች ይሆናሉ። እዚህ ቅርብ ጊዜ ታላላቅ ነገሮች ይሆናሉ። እግዚአብሔር ከፍ ያሉትን አዋርዳለሁ ነው ያለው። ጠብቁኝ። ቅርብ ጊዜ፣ ቅርብ ጊዜ በጣም ከባድ አደገኛ የሆነ ሞት በዚህ ምድር የሚነሳ ሰው አለ። ያው እግዚአብሔር ምስክር ነው። እግዚአብሔር አሁን ተነስቻለሁ ሲል ሰምቻለሁ።
አንድ ብቻ አይደለም፣ ሁለት ሶስት ሬሳ ከዚህ ምድር ይነሳል። እግዚአብሔር የተበሉትን አወጣዋለሁ ያለ። ሌሊት ማለዳ ከሰዓት ከሰው በሰፈር ላይ ከሰው መንደር ላይ ሰልቦ ሊወስዱ እንድን እንድን እያጋለቡ ከእያንዳንዱ ሰፈር ላይ የዞሩትን እግዚአብሔር ከምድሪቱ ከጠረገ በኋላ ምንም አይነት ተስፋ የሌላት ሴት walk ታደርጋለች። ምንም አይነት ግራ የተጋባ ሰው ወጥቶ መንደር ላይ walk ያደርጋል። ሃሌሉያ! እንዲህ ሲል የሰማሁት አየሩን አጸደዋለሁ ነው ያለኝ። ሰፈሩን አጸዳለሁ ነው ያለኝ። አባቴ ከተማን አጸዳለሁ ነው ያለኝ። ለምን ነው ሲለኝ ልጆቼ ታፍነዋል፣ ንጹህ አየር እየተነፈሱ አይደለም። እንግዲህ አየሩን ያዘውን ከምድር አነሳዋለሁ። እግር ብድግ አድርግና ተቀብረዋል በለው። እንደ አፋችሁ ቃል ይሁን። ይሄ በጣም የሚገርሙ ሰዎች እዚህ ውስጥ አሉ። ቁጭ ብሎ ሳይሆን ተነስቶ የሚቀብረው አለ። ኢየሱስ ጌታ ነው። ያው እግዚአብሔር ምስክሬ ነው። በደንብ ጠብቁ። ሁለት ነገር እዚህ ምድር ላይ ይሆናል። አንደኛ እግዚአብሔር ቅርብ ጊዜ አደገኛ የሆነ ምታት የሚመታችሁ ሰዎች አሉ። ሁለተኛ የሚገርም አደገኛ እሳት ፍንዳታ ይነሳል። እመኑ፣ የሚገርም እሳት ፍንዳታ ነው የሚነሳው። የት? ከቤተ ክርስቲያን ዝም ብለህ መጥተህ ወንበር ላይ ተቀምጣ እንደሄድ እኮ ታሪክ ይሰራል። እሳት መንደድ ሲጀምር የእግዚአብሔር ክብር ከእናንተ ጋር መሆን ይጀምራል። ሃሌሉያ! ሁሉ እስኪ ቁምልኝ። እግዚአብሔር ሰው ተነስ። ሰዓታችን ለመጠቀም ያክል ፈጠን ብለን ነገር እጅሽን ከፍ አድርጊ። በአንቺ ዙሪያ እየተወረወረ ያለ አውሬ አሁን ይወጋ።
አሜን።
ይወጋ በኢየሱስ፣ ይወጋ በኢየሱስ። የተበሳጨ ያለው መንፈስ ነው በእሷ ዙሪያ ያለው። የተቆጣ ያለው መንፈስ ነው በእሷ ዙሪያ ያለው። ለምን ይሳካላታል? ለምን አልፏት ትሄዳለች? ለምን ትጸልያለች? ለምን እግዚአብሔር ስም ትጠራለች? ኢየሱስ በእሷ ውስጥ መሆን የለበትም። እኔ ነኝ የሚቆጣጠረው ቤቱን፣ ሰፈሩን፣ ድንበሬን ለምን ነካች ብሎ የተናደደ ያለው መንፈስ አየሁ። አባቴ ወጋው። ይወጋ። እንዲህ በል፣ ከፍቼ ነው የሚገባው በለው። ከፍቼ ነው የሚወርሰው በለው። ሃሌሉያ! ገና እስከ ጥግ ድረስ walk እናደርገዋል። ገና እስከ መጨረሻ walk እናደርገዋል። እየረገጥን እየገደልን። ሰው ጮሆ አሜን ይበልልኝ።
ኢየሱስ ጌታ ነው። ሃሌሉያ።
እግዚአብሔር ሰው እና እጇን ያዝ። እግዚአብሔር ምስክሬ ነው። የሰራዊት ጌታ እግዚአብሔር ሰበረው። ይህ በዚህ በኩል በእሷ ብቻ ሳይሆን ሶስት ሰዎችን አለ። እናንተ በመሀል ገብታችሁ ስትቆሙ ከሶስት ሰዎች አናት ላይ አናት አናታቸው ላይ የዞረ ያለ ቆሻሻ ይረግፋል። አይ ልጆቼ ላይ ባለ መንፈስ ነው ይለኛል የእግዚአብሔር መንፈስ። ከይቴ ጋር እዚሁ ሁለት ሰዎችን አያለሁ። የመጥፋትን ጉድጓድ ሰይጣን ሲቆፍር አያለሁ። የኔ ጌታ ኢየሱስ ጉድጓዱን ደፍኜዋለሁ። መሄድ ይሆንላችሁ።
ኢየሱስ ስም ተዋረደ በጌታ በኢየሱስ ኢየሱስ።
የኔ በጣም ተስፋ እየቆረጥሽ ነው። ቤቱ እያስፈራሽ ነው። ሌሊት በጭንቅ ነው የምታድሪው። እግዚአብሔር ምስክር ነው። አሁን ሰብሬዋለሁ፣ በሰላም ትተኛለሽ።
በኢየሱስ
ሰብሬዋለሁ፣ በሰላም ትተኛለሽ። እግዚአብሔር ልጄ እኔ ከአንቺ ጋር አይበሉሽም፣ አያገኙሽም። የቤት ከለላ ሆናለሁ። የሕይወት ከለላ ሆንልሻለሁ። ሊወጣ ሊወጣ ጫፍ የወጣው ነገር ይዤ ወደ እጅሽ አስገባዋለሁ። እግዚአብሔር ለእሷ እያወራው እራቸዋለሁ። ሁለት ሰዎችን ያልተጠበቀ paralyze ያወጣቸው።
ኢየሱስ ስም ሆነላቸው በጌታ በኢየሱስ። ኢየሱስ ጌታ
እየተመላለስክ ነው የምትታየው።
ኢየሱስ ጌታ።
እየተመላለስክ ነው የምትታየው። ሰፈር ላይ ዘና ያለ walk እያደረክ ነው የምትታየው። እግዚአብሔር አበቃዋለሁ ነው ያለው። ይብቃ በኢየሱስ ይብቃ በሉ። የከፋ የክፉ ልብስ ካንቺ ወልቆ እጅግ ነጭ ልብስ ትለብሻለሽ። እግዚአብሔር ቆሻሻ ለበስኩ እንደ ኢያሱ ቤት አስገባለሁ ስል የኔ ጌታ ነጭ ልብስ አለብሳታለሁ። ዝም ብለህ አሜን በል ይሆንልሃል። ነጭ ልብስ ለብሳለህ። አሜን። ሃሌሉያ። ሶፖራ ባህሊያ ኢየሱስ ጌታ ነው። ልጄን በኢየሱስም ጸልያለሁ። አሁን እየተመላለስሽ ትታየዋል፣ እየዞርክ ትታየዋል። ያዝክበት ዘመን ያበቃዋል። የቆምክበት ዘመን ያበቃዋል።
ዳዊት አትሞችም። እየዛተ ትመጣለህ፣ እቀማለሁ። ምን ሆነ ያላለ
ከእጇ ቀማለሁ፣ እወስዳታለሁ ብሎ እየዛተ ከአንድም ሁለትም ወደ ቤትሽ ወስኖ ሲመጣ አየሁ። የኔ ጌታ ኢየሱስ ከልጄ እጅ አይሄድም አለ፣ አይቀማም አለ፣ አይወሰድባትም አለ።
የኔ እጅሽ ይከፋል። አንቺ ዝም ብለሽ እንደቆምሽ መልአክ ልብስ ያለብስሽ፣
የእግዚአብሔር መንፈስ ልብስ ያለብስሽ፣ ትከሻሽን ዝም ብሎ የተቃጠለ ይሄዳል። ካሞሰፎ ረባሃዲያ እግዚአብሔር ረጅም ዘመን አልቅሳለችና አሁን ትስቃለች። ረጅም ዘመን ግራ ገብቷታልና አሁን ሕያው ትሆናለች። ረጅም ዘመን ተዘግቶባታልና አሁን ይከፈታል። ሃሌሉያ!
ከወንድሜ ወደዛ ያላችሁ ሶስታችሁ ተያያዛችሁ ቁሙ።
ቶሎ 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 እማዬ እጅሽ ይከፈታል። እግዚአብሔር ምስክሬ ነው። ኢያሱ አንቺ ቀረሽ
ወይ
የመጣውን እድል እንኳን ባልናገር መጠቀም እንጂ እሱም ብቻ ነው የተውኩት። ወደዚህ ያላችሁ አራታችሁ ነው ያልኩት። የሰራዊት ጌታ እግዚአብሔር ልጄ ያለቀሰሽበትን ዘመን፣ ግራ የተጋባሽበትን ዘመን፣ የጨለመብሽን ዘመን አሁን ወደ ካሳ በሕይወትሽ ይመጣዋል። ኢያሱን እድፋም ልብስ አለብሶ አቀረበ። የኔ ጌታ ኢየሱስ ጣልቃ ገብቶ መጣና እኔ ኢያሱን አውቃለሁ አለ። ከልቡ ከእርሱ ውስጥ የነበሩ ልብሶች ይወልቃሉ። ልብሶች ግን ሲወልቁ መላእክቶች ፈጥነው መጥቶ የተሻለ ልብስ እንዲያለብሱ አየ። ዝም ብለሽ ቆሜ። እግዚአብሔር ምስክር ነው። መቆም አትችልም። አሁን ምልክቱን ታያላችሁ። የእግዚአብሔር መላእክቶች ልብስ ያለብሷታል። አሁን ልብስ ስትለብስ ግንባሯ ላይ ጀርባዋ ላይ የሚገርም እሳት ወድቅባታል። እንደ ቆምሹ በመንፈስ ውስጥ ሆኜ እጅሽን ከፍ አድርጊ። ዝም ብለሽ ቀጥ ብለሽ ቁሚ። በሰራዊት ጌታ በእግዚአብሔር ስም አሁን ጠራዋለሁ። የእግዚአብሔር መንፈስ እኔ እጄ ሳለ ነክቶሽ ክብርሽን ያለብስሻል። ቀጥ ብለሽ ቁሚ። ይኸው ምልክቱ መቆም አትችልም። የእግዚአብሔር ኃይል በላዩ ላይ ሲወርድ አይቻልም። ክብር ስትለብስ አይቻልም። ሞገስ ስትለብስ አይቻልም። እግዚአብሔር ከሚነሱ ሴቶች መካከል አንዱ አደርጋታለሁ ሲል፣ የጓዳው ጸሎት ሰምቻለሁ ሲል፣ ሀገር ውስጥ የሚያዞራት እሷ ናት ሲል፣ መንደር ውስጥ የሚገልጣት እሷ ናት ሲል ሰምቻለሁ። ቾሞሞሞሴ ከፕራዳ ለፓቲጋቾ ወንቶ ሸከፋና ቁሙ እናንተ። አንቺ ዝም ብለሽ ቀጥ ብለሽ ቀጥቂ። የሰራዊት ጌታ እግዚአብሔር ምን እንደሆነ አላውቅም። የተቀማውን አመጥቼ ወደ እጅሽ አስገባዋል። የተያዘውን በእጅሽ አስገባዋል። የሄደ ምርኮሽን መልሰዋል። እየተጋፉ እየተካሰሱ አይሻለሁ። አሁን አይጋፉም፣ አይካሰሱም። ክሳቸው ውድቅ ሆነዋል። ክሳቸው ውድቅ ሲሆን ያለ ልጄን አከብራለሁ ስል ሰማሁ። ታና ኮሶ ኮፎ ባህዲያስ ታሪክ ሲሰራላት አያለሁ። እግዚአብሔር ሲከራከርላት አያታለሁ። ሰብሰቱ አሜን ይበል። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ልጄ መግባት ትችላለሽ፣ አትከለከይም፣ አይዘጋብሽም። እኔ ነገርሽ ላይ ጣልቃ ገብቻለሁ። እግዚአብሔር ዝማሜን በልልኝ። ሶስታችሁን ያነሳሁት አንድ አይነት ታሪክ ስላለ የሰራዊት ጌታ እግዚአብሔር ምን እንደሆነ አላውቅም። ከዚህ ዳር ጀምሮ እስከዚህ ዳር ነጭ እጅግ የተያማረና አስገራሚ የሆነ ገመድ ሲሰጣችሁ አራታችሁ ገመድ አንድ ገመድ ይዛችሁ በአንድ መንገድ ስትጓዙ ልክ የገመዱ ጫፍ ባለበት ስትደርሱ የሆነ አስደናቂ ምንጭ ተከፍቶላችኋል። ካሞሶፖ ባለባህዲያ ምን ነው ሲለኝ ከነዚህ ውስጥ የገመዱ ምንጭ የሆነችው የኪዳን ሰው አላት አለኝ። የእሷ ኪዳን ለእነዚህ ልጆች ደርሰዋል አለኝ። በኢየሱስም ገመዱ እጅሽ ላይ ገባ፣ እጅሽ ላይ ገባ፣ እጃችሁ ላይ ገባ። ይህ ገመድ በገባበት ሰዓት ወደ ምንጫችሁ ትገባላችሁ። እግዚአብሔር የልጆችን ነገር ጀምሬአለሁ አለ። መቆምና መታሰር አይሆንም አለ። እግዚአብሔር እንደዚህ ነው።
የክብር እንዲነካሽ ጸለይኩ። የእግዚአብሔር ኃይል እንዲያገኝሽ ጸለይኩ። ከፍ ከፍ አድርጉልኝ። የሰራዊት ጌታ በእግዚአብሔር ስም ጸልያለሁ። የተያዘ ነገራችሁ አሁን መንቀሳቀስ ይጀምራል። የቆመ ነገራችሁ አሁን መቀጠል ይጀምራል።
ጌታ በኢየሱስ
እግዚአብሔር ምስክሬ ነው። ይኸውላችሁ በጣም የሚገራርም ምስጢሮች አሉ። ፈጠን ፈጠን የሚሄደው ሰዓትን ለመጠቀም ያክል 1 ሰዓት ተኩል አልፏል። ለዛ ነው የምፈጥነው። የሰራዊት ጌታ እግዚአብሔር አራታችሁ መካከል
ቅርብ ጊዜ እጅግ ቅርብ ጊዜ ለማን እንደሆነ አላውቅም። አስገራሚ አስደናቂ የሆነ
ነገሮች መክፈል ይጀምራል። እጃቸው ላይ የሚገባ ደብዳቤ አለኝ አለ። ፓራ ፓራ ባህዲያ ሰይጣን ዘጋው፣ አቆምኩ፣ እዚች ነው የምትቀጥለው እያለ ነው። የኔ ጌታ ኢየሱስ ልጆች ይቀጥላሉ አለ። ከገባ ዝም ብለህ ጩኽና አሜን በል።
መልእክት አለ ይቁምልኝ እናቴ። ጌታ እግዚአብሔር ከበባውን በ ምን እንዳየሽ አላውቅም። እግዚአብሔር ምስክር ነው። ያየሽው ነገር አለ፣ የፈረሽው ነገር አለ። እቀማለሁ ብሎ እየዛተ ወደ ቤት ሲመጣ የኔ ጌታ ኢየሱስ ልጅ አትነካም በላል።
በላተኛው ተበልቷል በላለ። ጦረኛው ታብቷል በላለ። ለእኔም ይሁን የሚል ጮሆ አሜን ይበል።
እግዚአብሔር ሰው እግዚአብሔር እንደዚህ ይላል፣
አስኬዳለሁ ሩቅ መንገድ። እንደተያዛችሁ ቁሙ እናንተ። የኔ ጌታ ኢየሱስ እንደዛ ነው ያለኝ። ረጅም መንገድ አስኬድሃለሁ፣ ሩቅ ቦታ አዞርሃለሁ። በእግሬ ብዙ ሀገሮችን ታየዋለህ፣ ብዙ አካባቢዎችን አስጎበኛለሁ።
ምን ደስ ይለኝ ጌታ እንደዛ አለ። የአንድ ሰፈር ሰው ነው፣ የአንድ አካባቢ ሰው ነው።
ያየ ሁሉ አያልፍለትም የሚል ሰው ነው። ነገሮቹ አስሮ አስሮ ቤት ያቆመ ሰው ነው። እኔ ግን አዞረዋለሁ። ግድ የለም ደስ ካለ ጩኸት አሜን በልልኝ። አዞረዋለሁ አለ። ረጅም ሀገር አሳያለሁ አለ። ዱባሳ ኬፓራ ባህዲያ ሰይጣን ቆልፎ የያዘው የልጄን ነገር አስለቅቀዋለሁ። እግዚአብሔር ምስክሬ ነው። አሁን ያለበት ሀገር ያንተ አይደለም። ነገ እዚህ አትቀጥልም። አሜን በል። በክብር ስትሄድ አያለሁ። ወንበር ተዘጋጅቶ ስትሻገር አያለሁ። ይሰበራል፣ ሰብሮ ያልፋል ስል የዘር ማዘር ከርስ አለ። ሰብሮ የሚያልፍ እሱ ነው አለ። ሰብሮ የሚያልፍ እጁ ዘርግቶ አሜን ዝም ብለህ ጩኸት አሜን በል። የተያዘበት ነገር አለ፣ ሰብረህ ትሄዳለህ። የቆመ ነገር አለ፣ ሰብረህ ትቀጥላለህ። ሰይጣን የዘጋው በር አለ፣ ትሰብረዋለህ። እባካችሁ በጌታ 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 ቀኝ እግራችሁ ወደፊት አድርጉ። ቀኝ እግራችሁ ወደፊት አድርጉ። እንዲህ በሉና ንገሩ፣ ሰብሬ ነው የምገባው በሉ። እግዚአብሔር ተናግረዋል በሉ። ሰብሬ
ኢየሱስ
ሰብሬ ሰብሬ እገባለሁ። ሃሌሉያ። ሰባት ሰዎች በመካከል አሉ። ልክ እግራቸው ተነክቶ ክንፍ ሲወጣባቸዋል።
ኢየሱስ ክርስቶስ።
ያው እግዚአብሔር ምስክሬ ነው። እዩት፣ አሁን አይቀመጡም። ክንፍ ሲገባላቸው አያሉ። የሆነ ክንፍ ሲገጠምላቸው አያሉ። ምንድነው ሲል በዚህ የተጠበቁ በዚህ ይሾልካሉ፣ በዚህ የተጠበቁ በዚህ ይሄዳሉ። ፓላናማማማሴ ሪዳባዲያዶሳ መንፈስ ቅዱስ አሁን ምልክት ያሳያቸዋል፣ ምልክት ያሳያቸዋል። ሰዎች ላይ ጎድናቸው ተነክቶ ክንፍ ሲወጣባቸዋል። ጨርሻለሁ። ዝም ብላችሁ አሜን በሉ።
ኢየሱስ ጌታ።
ከፍ አድርጉ እጃችሁን። እነዚህ ሰባት ሰዎች ላይ ምልክት ማለት እፈልጋለሁ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ፓኖስ፣ እነዚህ ሰዎች ዘር ይዟቸው፣ ነገር ይዟቸው፣ ኑሮ ይዟቸው፣ በሽታ ይዟቸው፣ ሰፈር ይዟቸው የተቀመጡ ሰዎች ናቸው። አሁን ግን እንዲበሩ ጸልያለሁ። አሁን ግን እንዲሄዱ ጸልያለሁ። ጠብቀኝ። አሁን ሰባት ሰዎችን የሚነካ የእግዚአብሔር መንፈስ መጥቷል። ይነካቸዋል፣ ጎድናቸውን ይነካል። ወንበር ላይ አይቀመጡም፣ ይዘላሉ። ይጣው ጀምረዋል። እዛ ጋር ሸና ማማማ ሸኮፋራ ባህል ሰባት ሰዎች አንድ በል ቁጠር፣ እግዚአብሔር ሰው እዛ ቁጠር ነው። ሰባት ሰዎች ሲወድቁ ንገረው። ሰባተኛ ፓሎስ ሶኮ አለማ ሁለት ሁለት ጀምሯል። የእግዚአብሔር መንፈስ ክንፍ እየገጠማቸው ነው። ወደ መንፈስ ቅዱስ ቀጥል፣ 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 ቀጥል። ይለኩ፣ ይለኩ። ዘመናቸው ይብቃ። የመከራ ጊዜያቸው ይብቃ። የእንባ ዘመናቸው ይብቃ። የስቃይ ዘመናቸው ይብቃ። Yes, ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አራት ሰዎች ይቀሩኛል። ሳፋዲ ገባ ባባ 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 ወታዲያኖስ። ቀጥል፣ ቀጥል፣ ቀጥል። የእግዚአብሔር መንፈስ ሂዱ፣ ሂዱ። እግራቸው ይውጣ፣ እግራቸው ይውጣ። ሾላባ ሃሌሉያ አሶለሞ ሪባ ባባ ሸከቢያ። እኔ ከባድ እኔ ያየሁት ምልክት ሲደረግላችሁ ሰባት ሰዎች ነው ያየሁት። እኔ ታች አካባቢ ስንት ሰው እንደሆነ አላየሁም፣ ግን በቁል በትክክል ያየሁት ሶስት ሰው ነው። አራት ሰው ይቀረኛል። የጌታ መንፈስ እንደዚህ እያለኝ ነው። አሁን የሚነሱ ሰዎች፣ መልአክ ወድናቸው የሚነኩ ሰዎች ዳግም የማይቆሙ ሰዎች ናቸው አለ። የማይያዙ ሰዎች ናቸው አለ። ከሰማ ጮኸና አሜን። የ20 ዓመት ታሪክ ሊያበቃ ነው። የ30 ዓመት ታሪክ ሊያበቃ ነው። ጀምር መንፈስ ቅዱስ፣ ጀምር መንፈስ ቅዱስ። ይለኩ፣ ይለኩ። ጀምሯል፣ ጀምሯል፣ ጀምሯል። አዎ፣ አዎ፣ ሊያበቃቸው ነው። ጊዜያቸውን ሊያበቃ ነው። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ መሄድ ይጀምሩ። አልፈው ይሂዱ። አዎ፣ ሶስት ሰው ይቀረኛል። አዎ፣ አዎ፣ የሰማ ነው፣ የሰማ ነው። የተንቀሳቀሰ
ይነኩ፣ ይነኩ፣ ይነኩ።
እግዚአብሔር ኃይል በኢየሱስ ስም አነስቶ ይሁንላቸው፣ በኢየሱስ ስም ተለዩ። የእግዚአብሔር ኃይል የእግዚአብሔር
ይነኩ, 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 ይነኩ በኢየሱስ ይዳሰሱ፣ በኢየሱስ በኢየሱስ
የእግዚአብሔር መንፈስ በላችሁ ላይ ይንቀሳቀስ። ኢየሱስ ጌታ ነው። አሜን። በደምብ ጩኹ አሜን በሉ። አልሰማም። አንድ ሰው ጩኹ አሜን ይበል። የሆነ አስገራሚ ነገር ሰማ። እግዚአብሔር እንዲህ ብለህ ለልጆቼ ተናገር አለ። መስማት የሚፈልግ ሰው ቆሞ እጁን ከፍ ያድርግ። በቃ እየጨረስኩ ስለሆነ። ሃሌሉያ። የብዙ ሰዎች እስራት ይፈታል። የተቀጣጠለ ያለው እሳት ነገርን ይፈታዋል። የተቀጣጠለ ያለው የእግዚአብሔር ክብር ታሪክን ይቀይረዋል። ሃሌሉያ።
አሜን።
እንዲህ ሰማሁ። አባቴ እግዚአብሔር ደስ ያለኝ ምን እንደሆነ ያለኝ ኪዳኑን ከልጆች አነሳለሁ አለ።
አሜን።
ሰማሁ። እግዚአብሔር ምስክር ነው። ይሄ የመጨረሻ የዛሬ መልእክት ነው። እግዚአብሔር እንደዚህ በል አለኝ፣ ኪዳኑን ከልጆች አነሳው። ኪዳኑን አነሳው አለ። ምንድን ነው ሲለኝ የእንጀራ ኪዳን ነው አለ። የገንዘብ ኪዳን ነው አለ። የክብር ኪዳን ነው አለ።